በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የ YouTube ቤተሰቦቼ እንዴት አላችሁልኝ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ መጥተናል። እጅግ አጸያፊ ነገር እየተደረገ ይገኛል። ዮኒ ማኛ ለልጅቷ እያሽቃበጠና እያጨበጨበላት ይገኛል። እሷም ይቅርታ ሳይሆን ፌዝ አሳይታለች ማለት። ሁላችሁም ኦርቶዶክሳውያን ይሄ መልእክት ለሞላው ዓለም እንዲደርስ፣ ኦርቶዶክሳውያን እውነት ይሄ ነገር በጣም ከመጠን አልፎ እኛን ከመናቅ አልፎ ሌላ ነገር እየተወራብኝ ስለሆነ ከመቼውም ጊዜ በላይ ይህን መልእክት ለሞላ ዓለም እንዲደርስ share ና like እያደረጋችሁ ትጀምሩልኛላችሁ ማለት ነው። ማታ live ላይ ያወራችሁ ነገር እጅግ ከሲላዲኖ ከመግደል እንኳን ያለፈ ነገር አሁንም እያደረገች ትገኛለች። እቺ ልጅ በሕግ መቀጣት አለበት። እኛም መቅጣት ካለብን መቅጣት አለብን ማለት ነው። ኦርቶዶክሳውያን ሁላችሁም ይህን መልእክት ለሞላ ዓለም እንዲደርስ share ና like አድርጉልኝ። ወንድማችን ባሮክ ደግሞ እስከ ቤታቸው ሄዶ እናትየውን አጽናንቶ ተመልሷል ማለት ነው። ይሄ እናትየው እውነት እንድታወጣ ጥያቄ አቅርቦላት ነው የመጣው ማለት ነው። እሱም ደግሞ ቪዲዮ ሰርቶልናል። የእሱንም ቪዲዮ አብረን የምናየው ይሆናል። የነ ዮኒ ማኛንም አብረን የምናየው ይሆናል። ቪዲዮውን ለሞላ ዓለም እንዲደርስ share ና like እያደረጋችሁልኝ እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና ወቅታዊ ጉዳዮችን በየቀኑ ወደ እናንተ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ከምንም ጊዜ ኦርቶዶክሳውያን ትብብራችን ያስፈልጋልና share እና like ማድረጋችሁ እንዳትረሱ። ቀጥታ ወደ ዛሬ ቪዲዮአችን እንሄዳለን።
እናቴ እንደዚህ እንድትሆንብኝ አልፈልግም። ምንም ምንም ቢሆን የእናትና የልጅነት connection አለ። ምንም ቢሆን በቃ እናቴ ክብሬ ናት። ማንም እንዲያበሻቅጥብኝ አልፈልግም። ማንም ይሄ
በጣም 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 የሚገርም እኮ ነው። በመድኃኒዓለም ምድራዊዋ እናትሽ እንድትጨነቅብሽ የማትፈልጊ ሰው ሆነሽ የዓለምን ሁሉን እናት፣ የጌታን እናት፣ ወላዲተ አምላክን እመቤታችን ቅድስት ድንግል ማርያምን ክብሯን ስታቃልይ ምንም አልመሰለሽም። በጣም አሁን አንቺ ነሽ ብሽቅጥቅጥ ያልሽው ማለት ነው። እናም ደግሞ ከእሷ በላይ የምታናድዱኝና ደግሞ ልካችሁን ያላወቃችሁ ሰዎች አለው አለው የምትሏት፣ ትክክል ነሽ፣ ስዕል እኮ ነው የቀደድሽው፣ ተራ ነገር ነው፣ ምንም ይቅርታ መጠየቅ አይገባሽም የምትሉ ሰዎች፣ እንዲሁም የኛ እምነት ውስጥ ሆናችሁ ወንድሞቻችን ላይ እየተነሳችሁ ያላችሁ ሰዎች አርፋችሁ ተቀመጡ። እስከ ዛሬ ያኖረን መከባበር ነው። ማንም እኔ ምድራዊዋ እናቴን የሰጠችኝ ሰማያዊዋ እናቴ የሰማዩ ንጉሥ ኢየሱስ ክርስቶስ ነው። ስለዚህ በማንደራደርበት ነገር ነው የመጣችሁት። ከጀርባ አሉ አሉ የምትሏት ሰዎች አርፋችሁ ተቀመጡ፣ አርፋችሁ ተቀመጡ፣ አትበጣጠሱ።
የለውም። እኔ understand እኔን accept የማድረግ potential ኡ ካላቸው ይቅርታ አንፈልግም እያሉ ብዙ ማስፈራሪያና ዛቻ ስለሚደርስብኝ ነው። እኔ ኦርቶዶክስ ቤተክርስቲያን እንደ ቤተክርስቲያን የኔን ይቅርታ የቤተሰቦቼን ይቅርታ የምትጠይቅ የምትቀበል ከሆነ አባቴም ዛሬ ሁላ አውርቶኛል በዋትሳፕ፣ ልጄ ሽምግልና ልካለው ለማርያም ቤተክርስቲያን ነው መልከው ብሏል። በዚህን ያህል ይቅርታ ለመጠየቅ ፕሮቴስታንቱ አባቴ ሳይቀር ጴንጤው አባቴ ሳይቀር እንኳን ማርያም ቤተክርስቲያን ላሉ እንደውም ሽማግሌ እያሰባሰብኩ ነው፣ ልጄ አጥፍታለች፣ በድላለች፣ ይቅር በሏት ለማለት እኔም ቤተሰቦቼም ready ነን፣ ready ነን። አሁንም ለደህንነቴ ስለሰጋው እንጂ የይቅርታ ቪዲዮ አለኝ እጄ ላይ ዮኒ።
No, ፖስቺው ችግር የለውም። Post
እሺ፣ ነገ ጠዋት immediately post አለሁ፣ immediately post አለሁ። ግን የሆነ ነገር ከደረሰብኝ የባሰ እናቴ እንዳታብድ ፈርቼ ነው።
አይ፣ ቪዲዮን መስራት ምንም አያደርስሽም።
አለ አይ ምልክ ተሸሽጌ ነው ያለሁት አሁን
አዎ፣ post አረግሽው ማለት ያለሽበትን አድራሻ ይታወቃል ማለት አይደለም።
Viral ይሆናል፣ viral ይሆናል እንጂ viral ይሆናለሁ። አንቺ ነሽ ማለት ነው የቀደድሽው ብለው መንገድ ላይ የሆነ ነገር ሊያንቁኝ ይችላሉ።
አይ፣ አሁንማ አውቀውሻል እንዴ፣ አውቀውሻል።
No, no, no፣ አሁን ቪዲዮ ራሴን ቀይሬ ነው።
የይቅርታው ስሚኝ እናቱ፣ የይቅርታው አንቺን ይጠቅምሻል።
እሺ፣ አሁን ማለት
የይቅርታው ነገር እኔን አዳምጪ፣ ይጠቅምሻል እናቱ። ስህተት ሰርተሻል። ማንኛውም ፕሮቴስታንት እንደዚህ አይነት ቪዲዮ መስራት አይችልም። ለፕሮቴስታንት በወንጌል ንጽጽር መስራት ይችላል። ኦርቶዶክስም
ሲጀመር ፕሮቴስታንት እኮ አይደለሁም እኔ፣ አልሆንኩም እኮ፣ አልተጠመኩም ይሆንዬ፣ አልተጠመኩም እኮ ገና ደህንነት አልጀመርኩም።
የሰራሽው ነገር በጣም የሚያሳዝነኝ ግን ኦርቶዶክስ
ኦርቶዶክስ ማ ስራ እስክለቅ ድረስ ደሞዝተኛ እስከነበርኩበት ድረስ አስራት በኩራት ያስገባሁበት ደረሰኝ አለኝ ማለት
እሱ ሳያስፈልገ የተናደደ ሰው ነው። እሱን
ይሄን ያህል ነው የምወደው።
እንደ አምላክ የሚያዩዋት ነገር ስለሆነ በትክክል ነው የምናውቀው።
እሺ።
ስለሚታይ አይሰሙሽም እንጂ አይሰሙሽም።
እሺ፣ anyways
ባዳኝ እኮ አይደለም ጠባችን።
18 ዓመት ያለፈኝ ልጅ ስለሆንኩኝ ቤተሰቦቼን ከዚህ አውጡና እኔን መቀጣት ካለብኝም ሲኖዶሱ እኔ ላይ ቅጣትም ከወሰነ እኔ ላጠፋሁት ጥፋት fully ኃላፊነት ወስጄ እስር ቤት መግባትም ካለብኝ የሞት ፍርድም ከፈረደችብኝ ኦርቶዶክስ ቤተክርስቲያን።
ምንድን ነው የሞት ፍርድ የሚፈረደው?
ምን ስለሆነ?
አይ case ነው ምልክ ሰው እያለ እኮ ነው መሞት አለባት እያለ ስለሆነ
ኧረ ይቀባጥ ምድረ ዱርዬ
እንደ ቤተክርስቲያን ይቅርታዬን የምትቀበል ከሆነ ተንበርክኬ ይቅርታ ለመጠየቅ ፈቃደኛ ነኝ። አባቶችን አጥፍቻለሁ።
አዎ፣ እነሱም ለመግደል ያላቸው ዛቻ ቀላል አልነበረም። እናጠፋሻለን
ጥፋት ነው። በቃ ይሄ ጥፋት ልክ ሊሆን አይችልም። በፍጹም ልክ ሊሆን አይችልም። ልክ ሊሆን አይችልም። እንደዚህ አይነት ማስተማርም ፈልጌ አይደለም። እኔ ማወቅ አለብኝ። የማያውቅ ሰው ሊያስተምር አይችልም። እናንተ እነ ኤርሚዬ እነ ዳጊ ያስተምራሉ እዚህ ጉዳይ ላይ ሲጀመር
ምክንያቱም ከ10 ዓመት በላይ አንድ ነገር የምነግርሽ ደግሞ እንደ ታላቅ ወንድምም አንድ ነገር
እሺ።
ስትማሪ ነው more በዛ ነገር ላይ መነጋገርም ያለብሽ። አንቺ አሁን የድህነት ትምህርት ላይ ነሽ፣ እሱን ተማሪ። ምንም አይነት የንጽጽር ነገር ውስጥ አትግቢ፣ አትነጋገሪ። እግዚአብሔርን ተንበርክከሽ አምልኪ። ትልቁ ስራሽ መሆን ያለበት ያ እንጂ ሰጣ ገባ ጋር አትግቢ። አሁን live ላይ ብትገቢ ብዙ ስለሚያስቸግሩሽ ለጊዜው live ይቅርታ በይ ያለሽ ነው። እጠይቃለሁ ሳይሆን በይ።
አሁን ልበል።
አዎ።
በጣም በጣም ይቅርታ አድርጉልኝ። እኔ ይሄ ማንነቴ አይደለም። ያሳደገችኝ ያስጠመቀችኝ እናቴ ተናግራለች እኮ እህተ ገብርኤልን ታደጉልኝ ስትል ነበረ። እዛ ጋር የያዝኩት የገብርኤልና የተክለ ሃይማኖት ምስልም ጎረቤት ሕፃን ልጅ የቀደደው ነው። እኔ አይደለሁም የቀደድኩት። Understand አድርጉኝ። Mission accomplished ብለው ነው የወጡኝ። Record ካደረጉኝ በኋላ target አድርገው ነው።
በቃ ይቅርታውን ነው ተይው፣ ሌላውን ተይው፣ ሌላውን አይሰሙሽም። እኔን ስሚ፣ እነሱ የሚፈልጓት የተቆረጠች ቪዲዮ አለች፣ የተሳሳተች ብለው ያለ
ይቅርታ።
አድራሻ ኮዬ ነው። ለእናትየው ደህንነት ስል ኮዬ ፕሮጀክቱን እና እንዲሁም ደግሞ ብሎኩን አልናገርም። ነገር ግን እናትየውን አግኝቻታለሁ። እናትየዋ ምን አለች? ምን ይመስላል ሁኔታውን ከዚህ ቪዲዮ መከታተል ትችላላችሁ። ስሙት።
እግዚአብሔር ሆይ ተመልከት፣ ተመልከት፣ የድንግል ማርያም ልጅ ተመልከት። በቃ እኔ ከፍቶኛል። የልጄን በደል ግን ለዚህ በሽታ የዳረጋትን ነገር ግን ህዝበ ክርስቲያን በዓለም ያላችሁ ኢትዮጵያውያኖች፣ በኢትዮጵያ ውስጥ ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታዮች፣ በዓለም ላይ ያላችሁ አቀርበዋለሁ። በሽተኛ ያደረጋትን ነገር፣ ልጄን የአእምሮ በሽተኛ ያደረጋትን ጉዳይ አቀርበዋለሁ። እኔም ተንኮል ስላለው ወገን አለኝ። ክርስቲያኖች፣ ስነ ልቦና ባለሙያዎች፣ የህግ ባለሙያዎች፣ የኢትዮጵያ ኦርቶዶክስ እርዱኝ፣ አግዙኝ፣ ማህበረ ቅዱሳን አግዙኝ፣ የሃይማኖት ተቋሞች አግዙኝ፣ እስከ ጳጳሱ እስከ ሲኖዶስ አድርሱልኝ። በቃ
አሁን ይህ ጉዳይ ማዘር ሊናገሩ የሚችሉት ሰዎች ምንም ቢረዱት ምንም አይደለም። አሁን እዚህ እንደሌለች እዚህ ያለች ይሄ ጉዳይ ሲፈጸም የት ነበር?
የለች። እኔ ቤተክርስቲያን እየተጠመኩ ነው ስለ ልጄ ብዬ።
የት ቤት ውስጥ ነው የሰራችው? እንደዚህ ያደረገችው ወላዲተ አምላክን ስዕል የት ነው እንደዚህ ያደረገችው?
እዚህ ቤት ነው መሰለኝ።
የትኛው ቤት? የትኛው
እዚህ ቤት።
ቦታ የት ነው?
ይኸው ክላሷ፣ መኝታ ክላሷ።
አንድ ያሳዩና።
ክፍት ከሆነ ይኸው ልብሷን ይኸው ይህችን የመሰለች ልጅ ነች፣ እንደዚህ ሆነች። ይኸው ትክክለኛ ፎቶ ይሄ ነው። ልጅቷ አሁን የምታዩት አለች። ይህች ልጅ ናት የኔ ልጅ። ይሁን የምታዩት ቤት አይደለችም። አሁን በሽተኛዋ ነው የምታዩት። አሁን ታማሚዋ ልጅ ነው የምታዩት። ኧረ ድረሱልኝ! እኔ ጮኻለሁ። በቃ ወይ እኔ ጮኻለሁ፣ እኔ ጮኻለሁ፣ እኔ ጮኻለሁ፣ እኔ ጮኻለሁ፣ እኔ ጮኻለሁ። ዘመድ አጥቼ ነው። እኔ ጮኻለሁ። እኔ ተጎድቻለሁ። 2 ዓመት ሙሉ ተንከራትቻለሁ። ወስጃለሁ። ጸበል የምትሉትንም ወስጃለሁ።
ይህ አስነዋሪ፣ ይህ አሳዛኝ፣ የብዙ ኦርቶዶክሳውያንን ልብ ያሳመመ እንዲሁም የገዳም አባቶች እንዲያለቅሱ ምክንያት የሆነን ማህበራዊ ሚዲያ ላይ የነበረን ጉዳይ ሁላችሁም ተመልክታችኋል፣ አይታችኋል። አሁን የምንገኘው ቅናት ከያዛቸው ኦርቶዶክሳውያን፣ ከጀርባዬ በጣም ብዙ ኦርቶዶክሳውያን አሉ። ዛሬ እዚህ ቤት ውስጥ ተገኝተናል። ይህ ጉዳይ የተፈጸመበት ቤት ውስጥ ነን። እንግዲህ እመቤታችንን ስዕል አድኗል ስትተፋበት የነበረው በዚህ ላይ ነው። አሁን ቤት ውስጥ የለችም እንደተባለው አዎ ኮዬ ነው። እኚህ እናት እያለቀሱ እጅግ በጣም በምሬት ውስጥ ነው የሚገኙት። የት እንዳለች አናውቅም። ይሄ በይቅርታ ይታለፍ የሚል አይነት ልቦናም ኖሮን አይደለም እዚህ የመጣ ነው። ነገር ግን አሁንም ቢሆን ይቺ ልጅ፣ እቺ ትክክለኛዋ ፎቶዋ ነው። እቺ ልጅ የምታውቁ ሰዎች በጠቅላላ በውስጥ መስመር እባካችሁ አድራሻችሁ ስጡን እንላለን። እጅግ በጣም ያሳዝናል። እጅግ በጣም ያስነውራል። ለይቅርታም አይደለም እማዬ የመጣ ነው። እርሶም ላይ ልንፈርድቦትም አይደለም እዚህ የተገኘ ነው። ነገር ግን ወላዲተ አምላክ እናታችን ናት። ብዙ ሌሊቶችን የማይነጉ ሌሊቶችን ያለፍንባት የማያልፉ ቀናቶችን ያሳለፈችን ድንግል ማርያም ናት። እንደ ልጅ ደግሞ ከዚች ቤተክርስቲያን ልጅነትን ተቀብለን ነው እዚህ የመጣ ነው ማለት ነው። እና ልንነግሮት የምንችለው ልናስረዶት የምንችለው ልጆትን አላቅም ብለውና አሁን ላያውቁ ይችላሉ። ግን እኔ ለእርሶ የምነግረው በወላዲተ አምላክ ስም ነው የምጠይቆት። በመጣችበት ሰዓት ሁሉ ኃላፊነቱን ተወጥተው ልጅቷን አሳልፈው እንዲሰጡን ነው በቤተክርስቲያን ስም ጥሬን የምናስተላልፍ። ብዙ ኦርቶዶክሳውያን ከሀገር ውጭ ያሉትም በሀገር ውስጥም ያሉት አዝነዋል። ይህንን ነው ልንነግሮት የምንችለው። አዎ አሳይተውናል፣ ክላሱን እዚህም እንደሌለች ነግረውናል። በመጣች ጊዜ ግን ለእኛ ኃላፊነቱን እንዲሰጡን ነው የምንጠይቁት።
ቃል ይግቡልን።
ለህግ አሳልፌ
ለህግ አሳልፈው ይስጡ።
ሌላው ማዘርዬ ደግሞ ማለት ነው የዛ ቀን እርሶ የት ቤተክርስቲያን ነበሩ?
ንቡ ገብርኤል።
እዚህ ገብርኤል ነበሩ እርሶ?
ንቡ ገብርኤል።
ከማን ጋር ነው የሄዱት እርሶ?
ዮናስ አለ ፊት ለፊት ጎረቤቴ ዮናስ የሚባል ጽጌረዳ የምትባል ባለቤቱ ከልጆቹ ጋር የተጠመኩት።
Okay፣ እነሱ ጋር ነው። ከዛ በኋላ ነው
የተጠመኩትንም ስለ ዮናስ ነግሬዋለሁ። ይሄን 5 ቀን የምጠመቀው ስለ ልጄ ብዬ ነው። ልጄን እንድሚርልኝ ልጄን እንድሚርልኝ።
Okay፣
ልጄን ያምብኛል፣ ያውቃሉ እንደሚያማ።
ስንት ሰዓት ሲመጡ ነው ያጧት ቤት?
ስመጣማ ቤት ነበረች እኮ 9 ሰዓት 8 ሰዓት አካባቢ ነው ከቤት የወጣችው። ምን እንደተደረገ ምናምን አላውቅም።
ስንት ሰዓት? ከቀኑ ነው።
በምን አወቁ እርሶ ይሄንን ጉዳይ?
ይሄን ጉዳይ
ማህበራዊ ሚዲያ ላይ ነው ያዩት ወይምስ ሰው ደውሎለት?
ምሽት ላይ ተደውሎልኝ ነው 5 ሰዓት ከምናምን።
እሺ። ስለዚህ እናመሰግናለን ስለ እርሶ ትህትና፣ ስለ እርሶ አቃፊነት ምንም ልንናገር አንችልም። እግዚአብሔር ይስጦት። እንደ ቤተ ክርስቲያን ልጅ ግን ሲመጡ ስትመጣ ግን በማንኛውም ሁኔታ ድምጿን ከሰሙ ግን ለሕግ አሳልፎ ይስጧል። ምክንያቱም ማዕተቦት ይህን ዝም ብሎ ያደረጉ አይመስለኝም አይደለ? እንደው አንድ እናት ኖት። በእርግጥ ግን እናቶት ግን እቺ ወላዲተ አምላክ ናት። እቺ ናት የተሰደበችው፣ እቺ ናት የተተፋባት፣ እቺ ናት የተቀደደችው አይደለ? ስለዚህ ይሄንን ኃላፊነት እንደው በእግዚአብሔር ስም ነው የምጠይቁት፣ ማለት በወላዲተ አምላክ ስም ነው የምጠይቁት። እርስዎ ላይ አንዳችም ነገር እንዲደርስቦት አንፈልግም። እንዳልኩ እኔ እናት የለኝም። የእናትን ፍቅር ግን አውቀዋለሁ። ከእናትም በላይ ደግሞ እናት እሷ ናት። ይሄንን ነገር አደራውት ነው።
ምንድነው ሌላው ብሩኬ እንትን የሚችሉ ከሆነ ወይ አንተ ሚዲያ ላይ ቅረቡ። Live
እንትና ደውያለሁ ነገርኩህ እኮ።
ችግር የለውም። እኔ እደውልልዎታለሁ።
እኔም እዚህ ሰፈር ነኝ።
ነው። በዚሁ አጋጣሚ መናገር የምፈልገው ነገር ከስር የምትመለከቱትኝ የኢትዮጵያ ፓስፖርቷ ነው። ፎቶዋን፣ መረጃው በጠቅላላ እጃችን ገብቷል። አሁን ያለችበት ቦታ ላይ ካለ በማንኛውም ጊዜ በዚህ ልትደውሉልን፣ መረጃ ልትሰጡ፣ ልታቀብሉን ትችላላችሁ። ይሄ ቪዲዮ የደረሳችሁ ሰዎች አብዝታችሁ አብዝታችሁ ለብዙዎች አድርሱትኝ። እናትየዋ ግን እጅግ የምታሳዝን እጅግ የምታስለቅስ እናት ናት። የወላድ መሃን ሆኛለሁ እያለች ነው ተደጋጋሚ ስትናገር የነበረው። ነገር ግን እቺን ሴት የደበቃችሁ ሰዎች ዘመድ ሁኑ፣ ፓስተር ሁኑ፣ ነብይ ሁኑ፣ ለእናንተም ትልቅ አደጋ እንደሆነ በዚሁ አጋጣሚ ልነግራችሁ እወዳለሁ። የይቅርታ መንፈስ ከልባችን ሰሌዳ ላይ ሊፋቅ ከአይምሯችን ላይ ሊወጣ ይገባል። እስከ መቼ ኦርቶዶክስ ተዋሕዶ ቤተክርስቲያን በእንደዚህ አይነት ተራ ግለሰቦች ስሟ እየተጠላሸ ቅዱሳኖች በዚህ ልክ እየተናቁ እንቀጥላለን? በጣም ነው የሚያሳፍረው በእኛ ትውልድ ይሄ መፈጸሙ። ደጋግሜ ነው የምንናገረው። ምናልባት ሕግ ቢያገኛት ከአንድ ሳምንት የዘለለ አጀንዳ ሊኖረው አይችልም። ብዙ ኦርቶዶክሳውያንም ጉዳዩን ችላ እንደምትሉት እናምናለን። በዚህ አይነት content ላይ በእንደዚህ አይነት ጉዳይ ላይ ስንት ጊዜ ቪዲዮ ሰራ፣ ነገር ግን ለውጥ ማምጣት አልቻልንም። ለውጥ የምናመጣው እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መስካሪ አጀንዳውን ሳንለቅና ሳንተው ጉዳዩን ከዳር ስናደርሰው ብቻ ነው። ስለዚህ ጉዳዩ ከዳር እስኪደርስ ደግሞ የሁላችሁም ኦርቶዶክሳውያን ርብርብ ያስፈልጋል ብዬ አስባለሁ። በጉዳዩ ላይ ምናልባት ልበቅን የሆናችሁ ፕሮቴስታንቶችም ልታግዙን ትችላላችሁ። ነገር ግን እኔ አንድ ነገር ማሳሰብ ማስገንዘብና እንዲሁም ማስጨበጥ የምወደው ነገር ቢኖር አታመልጠንም፣ የትም እንደማትገባ ነው። ነገ ቅዱሳኑን ልታጠለቹ እንዲሁም ደግሞ ቤተክርስቲያኑን የምትራገሙ አይነት ሰዎች እንዳላችሁ እናምናለን። እንደርስባችኋለን። ወላዲተ አምላክ ምስክሬ ናት፣ እንደርስባችኋለን። ነገር ግን ስንደርስባችሁ የይቅርታ መንፈስ ግን ከውስጣችን እንደሌለ ለማስገንዘብ እወዳለሁ። አብሯችሁ የነበረው ባሮክ አንድ ሚዲያ ነው። እንደ አንድ የማህበራዊ ሚዲያ ሰው አይደለም እዛ ቤትም የሄድኩትኝ፣ ማርያምን ነው የምነግራችሁ። የበዓል እንኳን እንኳን አደረሳችሁ አላልኩም። ነገር ግን የተነካችው ወላዲተ አምላክ ናት። የተነካችው የተብጠለጠለችው ስዕለ አድኗ ናት። ስዕለ አድኗን አይተን እኛ ኦርቶዶክሳውያን እንጽናናለን፣ እንበረታለን። እሷን አትንኩብን ያልነው በቃ እኛ ምንም አንፈልግም። እሷን ግን አትንኩብን፣ ወላዲተ አምላክን አትንኩብን። በእሷ ያላለፍነው መከራ ያላለፍነው ችግር የለም። ስለዚህ እሷን ስትነኩብን እጅግ በጣም ያመናል፣ እጅግ በጣም እንደማለን፣ እጅግ በጣም እንቆስላለን። አብሯችሁ የነበረው ባሮክ 21 ሚዲያ ነው። ቤተሰብ እንድትሆኑ በዚሁ አጋጣሚ መግለጽ እወዳለሁ። አመሰግናለሁ።
የዛሬ ቪዲዮ ይሄን ይመስል ነበርና በቪዲዮ እንደተጠቀማችሁና አዳዲስ መረጃዎች እንዳገኛችሁ ስለማልጠራጠር like በማድረግ ጨርሱልኝ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና ወቅታዊ ጉዳዮችን በየቀኑ ወደ እናንተ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። የልጅቷን አድራሻ አሁን የምታውቁት ልጆች እባካችሁ ኦርቶዶክሳዊያን comment ለመጻፋችሁ እንዳትረሱ። ልጅቷ በሕግም መጠየቅ አለባት። እኛም ደግሞ ሕግ ዝም ስል እኛም ዝም ማለት የለብንም። በ2018 ላይ ቤተክርስቲያንን ማስከበር አለብን። በእውነቱ ሁሉም እየተነሳ የፈለገውን ነገር ካወራ በኋላ፣ የፈለገውን ቅርሻቱን ካቀረሸብን በኋላ መጥቶ ይቅርታ ስንል ሁሌም ደግሞ እኛ ሲደጋገምብን እውነት ማስከበር አለብን ማለት ነው። በጣም የሚከብድ ነገር ነው። ሁላችሁም ኦርቶዶክሳውያን መተባበር አለባችሁ፣ ለሃይማኖታችሁ መቆም አለባችሁ ማለት ነው። እስከ መቼ እየተገፋና እየተደበደብን እንኖራለን በገዛ ሀገራችን? ይሄ ነገር መቆም አለበት፣ መቆም አለበት። ኦርቶዶክሳውያን ሁላችሁም ይሄን መልእክት ለሞላ ዓለም እንዲደርስ share ና like ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ።